ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱን የኦንላይን ዋና ዋና ዜናዎች ወደ እናንተ እናደርሳለን። ሰለሞን አሰፌ ዜናዎቹን ወደ እናንተ አደርሳለሁ። አብራችሁን ቆዩ። መንግስት ያቀረበውን ሀገራዊ ጥሪ ተከትሎ በውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከ1.5 ሚሊዮን ዶላር በላይ ተሰብስቧል። መንግስት ያቀረበውን ሀገራዊ ጥሪ ተከትሎ ባለፉት 2 ሳምንታት በኢፌዴሪ ሚስዮኖች አስተባባሪነት በተከናወነ የሀብት ማሰባሰብ ሂደት በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከ1.5 ሚሊዮን ዶላር በላይ መሰብሰቡን የኢትዮጵያ ዲያስፖራ አገልግሎት አስታውቋል። ከተሰበሰበው ገንዘብ ውስጥ 1.4 ሚሊዮን የአሜሪካ ዶላር፣ 59.3 ሺህ ዩሮ እንዲሁም 53 ሺህ ፓውንድ መሆኑን ነው የተነገረው። 35 ሺህ የአሜሪካ ዶላር እና 8 ሺህ ዩሮ ደግሞ ቃል ተገብቷል። በዚሁ ጊዜ ውስጥ ከ8 ሚሊዮን ዶላር በላይ ግምት ያላቸው ቁሳቁሶችም መሰብሰባቸው ተነግሯል። የኢትዮጵያ ዲያስፖራ አገልግሎት በአጭር ጊዜ ውስጥ ለተሰበሰበው ከፍተኛ መጠን ያለው ሀብትም ምስጋናውን አቅርቧል። ድጋፉ ተጠናክሮ እንዲቀጥል የኢትዮጵያ ዲያስፖራ አገልግሎት ጥሪ አስተላልፏል። በኢትዮጵያ አስተናጋጅነት የሚካሄደው የሴካፋ ከ17 ዓመት በታች የእግር ኳስ ውድድር ዛሬ ይጀመራል። በኢትዮጵያ አስተናጋጅነት በሚካሄደው የምስራቅና መካከለኛ አፍሪካ የእግር ኳስ ማህበራት ምክር ቤት ሴካፋ ከ17 ዓመት በታች የእግር ኳስ ውድድር ዛሬ ይጀመራል። በውድድሩ ላይ ኢትዮጵያ፣ ደቡብ ሱዳን፣ ብሩንዲ፣ ታንዛኒያ፣ ኡጋንዳ እና ሶማሊያ ይሳተፋሉ። በመክፈቻ ቀኑ ከቀኑ 7 ሰዓት በምድብ 1 ኡጋንዳ ከብሩንዲና በምድብ 2 ደግሞ ኢትዮጵያ ከሶማሊያ ከቀኑ 10 ሰዓት በአበበ ቢቂላ ስቴዲየም ጨዋታቸውን ያደርጋሉ። በሴካፋ ከ17 ዓመት በታች የእግር ኳስ ውድድር 10 ሀገራት ተሳትፎ እንደሚያደርጉ ተገልጾ ነበር። ኤርትራ፣ ሩዋንዳ፣ ሱዳንና ጅቡቲ በተለያየ ምክንያት ከውድድሩ ውጭ በመሆናቸው ምክንያት የተሳታፊ ሀገራት ቁጥር ወደ 6 ዝቅ ብሏል። የተሳታፊ ሀገራት ቁጥር በመቀነሱ የምድብ ድልድል ዕጣው ትናንት በድጋሜ መውጣቱ ይታወቃል። የሴካፋ ከ17 ዓመት በታች የእግር ኳስ ውድድር እስከ ጥቅምት 5 ቀን 2015 ዓ.ም እንደሚቆይ ይጠበቃል። በውድድሩ አንደኛና ሁለተኛ ደረጃን ይዘው የሚያጠናቅቁ ሀገራት ሴካፋ ዞንን ወክለው በመጪው መጋቢት ወር በሚካሄደው በአልጄሪያ የአፍሪካ ከ17 ዓመት በታች የእግር ኳስ ዋንጫ ይሳተፋሉ ተብሏል። የ12ኛ ክፍል መልቀቂያ ብሔራዊ ፈተና ሰላማዊ ሆኖ እንዲጠናቀቅ ከባለድርሻ አካላት ጋር በቅንጅት እየሰራ መሆኑን ትምህርት ሚኒስቴር አስታውቋል። የ12ኛ ክፍል መልቀቂያ ብሔራዊ ፈተና ሰላማዊ ሆኖ እንዲጠናቀቅ ከባለድርሻ አካላት ጋር በቅንጅት እየሰራ መሆኑን ነው ትምህርት ሚኒስቴር የገለጸው። የ2014 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና ለመስጠትም ዝግጅት መጠናቀቁን ሚኒስቴሩ አስታውቋል። ተቋሙ የፈተና አሰጣጡን በተመለከተም መግለጫ ሰጥቷል። ባለፉት 6 ዓመታት ከፈተና ስርቆትና የተዛቡ መረጃዎች ስርጭት ጋር ተያይዞ ብሔራዊ መልቀቂያ ፈተና ችግር ገጥሞት የነበረ በመሆኑ ዘንድሮ ይህንን ችግር ለመቅረፍ ተፈታኞች ከቀጣይ ሰኞ ጀምሮ በመንግስት ዩኒቨርሲቲዎች እንዲፈተኑ ተደርጓል። ይሁን እንጂ ዘንድሮ ከ900 ሺህ በላይ ተማሪዎች ለፈተና የሚቀመጡ በመሆኑ ይህንን ቁጥር በአንድ ጊዜ ማስተናገድ አልተቻለም። ስለዚህ የማህበራዊ ሳይንስ ተፈታኞች ከመስከረም 26 እስከ 28 ወደሚፈተኑባቸው ዩኒቨርሲቲዎች የሚገቡ ሲሆን ከመስከረም 30 እስከ ጥቅምት 2 ፈተና ወስደው ከጥቅምት 3 ጀምሮ ወደ መጡበት አካባቢ እንደሚመለሱ ተነግሯል። በሁለተኛ ዙር የተፈጥሮ ሳይንስ ተማሪዎች ከጥቅምት 5 እስከ ጥቅምት 6 ወደ ዩኒቨርሲቲዎች የሚገቡ ሲሆን ከጥቅምት 8 እስከ ጥቅምት 11 ፈተና ወስደው ከጥቅምት 12 ጀምሮ ደግሞ ወደ መጡበት አካባቢ ይመለሳሉ ተብሏል። እንደ ኢትዮጵያ ብሮድካስቲንግ ኮርፖሬት ዘገባ በተለያዩ አካባቢዎች ከሰላምና ጸጥታ ጋር ተያይዞ መፈተን የማይችሉና ከሀገር የወጡ የኮሚኒቲ ተማሪዎች በአጠቃላይ 56,000 ተማሪዎች በቀጣይ ሁለተኛ ዙር ፈተና እንደሚዘጋጅላቸው የትምህርት ሚኒስቴር መረጃ ያመለክታል። ዜናዎቻችን እንደቀጠሉ ናቸው። ህዝባዊና ሃይማኖታዊ በዓላት በፍጹም ሰላማዊ ሁኔታ መጠናቀቃቸው የህዝቡን ጠንካራ የሰላም ዘብነት ማሳያ እንደሆነ የመንግስት ኮሙኒኬሽን አገልግሎት ገልጿል። በመስከረም ወር ኢትዮጵያ አምራ የታየችባቸው ህዝባዊና ሃይማኖታዊ በዓላት በድምቀትና በሰከነ ሁኔታ ተከብረዋል። የአዲስ ዓመት አቀባበል ከዋዜማው ጀምሮ የመስቀል በዓል፣ የግሸን ደብረ ከርቤና ኢሬቻ በዓላት በደቡባዊ ኢትዮጵያ የተለያዩ ክልሎችና ዞኖች የተከበሩ በዓላትም ጭምር ያለምንም ጸጥታ ችግር በሚሊዮኖች በሚቆጠር ሕዝብና በርካታ ቱሪስቶች ተሳትፎባቸው ሃይማኖታዊና ባህላዊ ይዘቶቻቸውን ጠብቀውና በታላላቅ ፈጠራ ታጅበው በድምቀት ተከብረዋል። ለበዓላቱ በድምቀት መከበርም መላው ሕዝብ እንደ ወትሮ ሁሉ የላቀ አስተዋጽኦ አበርክቷል። ለዚህም ከፍ ያለ ምስጋና ይገባዋል። በዓላቱን ለማክበር ወደ ተለያዩ የሀገራችን አካባቢዎች የተጓዙ ወገኖች ህዝቡ በፍጹም ኢትዮጵያዊ ፍቅር ተቀብሎ አስተናግዷቸዋል። የፌዴራልና የክልል የጸጥታ ኃይሎች ከህዝቡ ጋር በብቃት ያከናወኑት የሰላምና የደህንነት ስራ በዓላቱን ተጠቅመው ጥፋት አስበው የነበሩ የሽብር ቡድኖች እቅድ እንዲከሽፍ አድርጓል። የሚዲያ ተቋማትም የበዓላቱን ድምቀት በማስተጋባት ሀገራዊ እድገት እንዲጠናከር፣ የሀገር ውስጥ ቱሪዝምና የስራ ፈጠራ እንዲስፋፋ ከፍተኛ የማነቃቃት ስራ ሰርተዋል። የ12ኛ ክፍል ብሔራዊ ፈተና በሰላም እንዲካሄድ በቂ ዝግጅት ማድረጉን ፌዴራል ፖሊስ ገልጿል። የኢትዮጵያ ፌዴራል ፖሊስ ከሁሉም ክልሎችና ከሁለቱ ከተማ አስተዳደር የፖሊስ ኮሚሽኖች ጋር በመቀናጀት የ12ኛ ክፍል ብሔራዊ ፈተና በሰላም እንዲጠናቀቅ በቂ ዝግጅት ማድረጉን አስታውቋል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ጄኔራል ደመላሽ ገብረ ሚካኤል ከትምህርት ሚኒስቴር ከክልል ፖሊስ ኮሚሽኖች ጋር ውይይት አድርገዋል። ኮሚሽኑ በጸጥታ ጉዳዮች ላይ በጋራ በመስራት ትውልድ የሚቀረጽበትን የ12ኛ ክፍል ብሔራዊ ፈተና በሰላማዊ መንገድ እንዲካሄድ እንደ አንድ ትልቅ ተልዕኮ ወስደን በኃላፊነት መስራት ይኖርብናል ብለዋል። አያይዘውም አሸባሪው የህወሓት ቡድን ላለፉት ዓመታት ሀገር እንዳይጠናክር፣ ትውልድ በሰላም እንዳይኖር፣ እነርሱ ብቻ እንዲገዙና በደከመ ሀገር ውስጥ እንደፈለጉ መቆየት የሚያስችላቸውን ሆን ብለው የትምህርት ስርዓቱን በማዳከም ሲሰሩ መቆየታቸውን አስታውሰዋል። መንግስት የትምህርት ስርዓቱን ለመቀየር ከፍተኛ በጀት መድቦ ቀላል የማይባሉ ተግባራትን ትኩረት ሰጥቶ እየሰራ እንደሚገኝም አውስተዋል። ፈተናው ከማንኛውም የጸጥታ ችግር ነፃ ሆኖ ተፈታኞችም ያለምንም ስጋት ተረጋግቶ መፈተን እንዲችሉ የጸጥታ መዋቅሩ ፈተናውን አጅቦ ለመጓጓዝና ጠንካራ ፍተሻዎችን ለማድረግ በቂ ዝግጅት ማድረጉን ገልጸዋል። የትምህርት ሚኒስትር ዴኤታ ዶክተር ፋንታ ማንደፍሮ በበኩላቸው ተማሪዎች ለፈተና ሲቀርቡ ስለት ያላቸውን ብረቶችና ጠንካራ ፕላስቲኮች፣ አደንዛዥ እጾች፣ ጫት፣ ሲጋራ፣ የአልኮል መጠጥን ይዞ መገኘት ወይም መጠቀም ክልክል ነው ብለዋል። በአደባባይ በዓላት ላይ ሁከት በመቀስቀስ ወደ ሀገራዊ ቀውስ እንዲሸጋገር ሲያሴሩ የነበሩ 166 የሽብር ቡድን አባላት በቁጥጥር ስር መዋላቸው ተገልጿል። በመስቀል የደመራ ስነ ስርዓት እንዲሁም በአዲስ አበባና በቢሾፍቱ ከተማ በተከበረው የኢሬቻ በዓል ላይ የሽብር ተግባር በመፈጸም ሀገራዊ ቀውስ እንዲፈጠር በህቡዕ ሲያሴሩ የነበሩ ተጠርጣሪዎችን በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የደህንነትና የጸጥታ የጋራ ግብረ ኃይል አስታውቋል። የጸጥታና ደህንነት የጋራ ግብረ ኃይል ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው አሸባሪ ቡድኖች በመስከረም ወር በሚከበሩ የአደባባይ በዓላት ላይ ሁከትና ብጥብጥን በሴራ ሲጠነስሱ ነበር። ይሁንና የጸጥታና ደህንነት የጋራ ግብረ ኃይል የአደባባይ በዓላቱ ሰላማዊ ሆነው እንዲጠናቀቁ ባደረገው ጠንካራ ዝግጅት ሚስጥራዊ ክትትል በማድረግ ሴራውን ከውጥኑ ማክሸፍ ተችሏል። በዚህም 166 የህወሓት፣ የሸኔ፣ የአይኤስ እንዲሁም የኢመደበኛ አደረጃጀት አባላት በቁጥጥር ስር እንዲውሉ ተደርጓል። የአሸባሪ ቡድኑ አባላት በመስቀል የደመራ ስነ ስርዓት እንዲሁም የኢሬቻ በዓላት በሚከበሩባቸው አዲስ አበባና ቢሾፍቱ ሁከትና ብጥብጥ የመቀስቀስ ተልዕኮ ተቀብለው በህቡዕ ሲንቀሳቀሱ እንደነበር የጠቆመው የጋራ ግብረ ኃይሉ መግለጫ በተለይም አሸባሪው ሸኔ የሽብር ተግባር የሚፈጽሙ ሴሎችን ሲያደራጅ እና አባቶርቤ የተባለውን ገዳይ ቡድን ለማሰማራት ሙከራ ሲያደርግ መቆየቱ ተጠቅሷል። ለዚህም የጥፋት ተልዕኮ ከህወሓት የሽብር ቡድን ጋር በመቀናጀት የሎጂስቲክስ አቅርቦት በማመቻቸት ዝግጅት ሲያደርጉ መቆየቱም ተመላክቷል። የጸጥታና ደህንነት የጋራ ግብረ ኃይል በሽብር ቡድኖችና በተጠርጣሪ ግለሰቦች ህቡዕ እንቅስቃሴና የግንኙነት መረብ ላይ ሲያደርግ በነበረው ሚስጥራዊ ክትትልም የአደባባይ በዓላቱ ወደ ቀውስ ለመቀየር ለታቀደው እኩይ ተልዕኮ መፈጸሚያ የሚሆኑ የቡድንና የነፍስ ወከፍ የጦር መሳሪያዎች፣ ተቀጣጣይ ፈንጂዎች፣ ቦምቦች እንዲሁም በርካታ ጥይቶች መያዛቸው ተነግሯል። ተጠርጣሪዎቹ ከአይኤስ የሽብር ቡድን ጋር በጋራ እንደሚሰሩና ከአሸባሪው ህወሓት ተልዕኮ ተቀብለው ሲንቀሳቀሱ እንደነበር የሚያስረዱ የሰነድ ማስረጃዎች ተገኝተዋል ተብሏል። መላው የጸጥታና የደህንነት አካላት ተልዕኳቸውን በቁርጠኝነት ለመወጣት ቀን ከሌሊት መስራታቸው እንዲሁም የህብረተሰቡን የነቃ ተሳትፎ የታቀደው የሽብር ተግባር እንዲከሽፍ ከፍተኛ አስተዋጽኦ ማበርከቱን መግለጫው አመልክቷል። በዘመን መለወጫ ወቅት የሚከበሩ የአደባባይ በዓላት የመላው ኢትዮጵያውያን የአብሮነት እሴት መገለጫና የጋራ ሀብት ናቸው። በርካታ ቱሪስቶችም የሚታደሙባቸው በመሆናቸው ተገቢው ጥበቃ ይደረግላቸዋል እንጂ የአንዳንድ የውጭና የውስጥ ጸረ ሰላም አካላት አጀንዳ ማስፈጸሚያ ሊሆኑ አይገባም ብለዋል። በዓላቱ ሰላማዊ ድባብ የሰፈነባቸው እንዲሆኑ መላው ሕብረተሰብ ላሳየው ከፍተኛ ድጋፍና ተሳትፎ የጋራ ምክር ቤቱ ልባዊ ምስጋናውን አቅርቧል። የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የኦንላይን ዝግጅት ክፍል ወደ እናንተ ያደረስናቸው የዕለቱ ዋና ዋና ዜናዎች የተከታተላችኋቸውን ይመስሉ ነበር። ምስጋናው ብርሃኔ ዜናዎቹን አዘጋጀ። ሰለሞን አሰፌ ዜናዎቹን ወደ እናንተ አደረስኩኝ። ጤና ይስጥልን።